ሰላም ሰላም፣ እንዴት ናችሁ? ውድ የሜሪቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎች እንዲደርሳችሁ የደወል ምልክቷን ብቻ በመጫን ቤተሰብ ይሁኑ። እንዲሁም ለወዳጅ ዘመዶቻችሁ share እያረጋችሁ ለብዙ ሰው በማጋራት የዚህ ቻናል ቤተሰብ በመሆን በየቀኑ የምለቃቸውን ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። Subscribe አታረጉም፣ እንዲሁም ደግሞ ቪዲዮን like አታረጉም። ስትጀምሩትም እንዲሁም ቪዲዮን ስታዩት subscribe እንዲሁም like እያረጋችሁ ጀምሩ ትላለሁኝ። በዛሬው ርዕሴ ላይ እንግዲህ በተፈጥሮ እርግዝናን የሚከለክሉ ነገሮች ምንድን ናቸው የሚለውን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በተፈጥሮ እርግዝናን የሚከለክሉ ነገሮች እጅግ በጣም ብዙ ነገሮች አሉ። እርግዝና በመጀመሪያ የፈጣሪ ስጦታ ቢሆንም ግን በተፈጥሮ ችግሮች እንዲሁም ደግሞ በጎንዮሽ የጤና ችግሮች ምክንያት አንዳንዴ እርግዝና ሊዘገይ እንዲሁም ደግሞ ሊቆይ ይችላል። ታዲያ አንዲት ሴት ስለ እርግዝና በሚገባ ጠንቅቃ ማወቅ አለባት። እርግዝና በምትፈልጉ ሰዓት ቶሎ ላይመጣ ይችላል። ስለዚህ አንዲት ሴት የወር አበባ ዑደቷን በየስንት ቀን ልዩነት እንደሚመጣ ማወቅ አለባት። እንዲሁም ማርገዝ በምታስብበት ጊዜ የወር አበባ ካለቀ በኋላ በስንተኛው ቀን ግንኙነት ማድረግ አለብኝ የሚለውን ጠንቅቃ ማወቅ የእርግዝና የመፈጠሩ ሂደት እንድታውቅ እንዲሁም ደግሞ የመፈጠሩን እድል እንድታውቅ ይረዳታል። ታዲያ በዛሬው ቪዲዮ ላይ እርግዝናን በአንዳንድ በተፈጥሮ ችግሮች ምን ይከለክላል፣ እንዲሁም ደግሞ በጤና ችግሮች እርግዝና ሊቆም ይችላል እንዲሁም ሊቀር ይችላል፣ እርግዝናን ምን ያስቀራል የሚለውን የተፈጥሮ ጉዳዮችን በስፋት እነግራችኋለሁ። እንዲሁም ደግሞ እርግዝናን በተፈጥሮ እንዲቀር የሚያደርጉ ችግሮች ምን ምን ናቸው የሚለውን በስፋት እናያለን። ለማርገዝ በምናስብበት ሰዓት ቶሎ እርግዝና እንዳይፈጠር እንዲሁም ደግሞ አንዲት ሴት ትዳር ይዛ ማርገዝ በምትፈልግበት ሰዓት የሚከለክሉ አንዳንድ ተፈጥሯዊ ችግሮች አሉ። እነሱን እንግዲህ አሁን በስፋት እነግራችኋለሁ። ታዲያ እርግዝናን በምንፈልገው ሰዓት የሚከለክለን ከተፈጥሮ ችግሮች ውስጥ የመጀመሪያ የሆርሞን መዛባት በውስጣችን ካለ ነው። አንዲት ሴት የሆርሞን መዛባት ካጋጠማት እርግዝና ሊዘገይ እንዲሁም ደግሞ በምትፈልግበት ሰዓት ማርገዝ ላትችል ትችላለች። ታዲያ እንግዲህ በምትፈልግበት ሰዓት እርግዝናን ይከለክላታል። ሆርሞን መመጣጠን በውስጣችን ከሌለ የወር አበባ በከፍተኛ ሁኔታ ይዛባል። እንዲሁም በውስጣችን የሆርሞን አለመመጣጠን እርግዝና ሊያስቀር እንዲሁም ደግሞ የእርግዝናን የመከልከል ችግር ሊፈጥርብን ይችላል። ታዲያ እንግዲህ ብዙ ሴቶቻችን እንግዲህ አንዳንድ ጊዜ እርግዝና ሊዘገይ የሚችልባቸው መንገዶች እንዲሁም ደግሞ እርግዝናን በምትፈልጉበት ሰዓት ላይ መጣ የሚችልባቸው መንገዶች አንዱ የተፈጥሮ ምክንያት የሆርሞን መዛባት ሊሆን ይችላል ማለት ነው። ስለዚህ ይሄንን በሕክምና ማረጋገጥ ይኖርባቸዋል ማለት ነው። ሌላኛው ደግሞ የእንቁላል መመረት ነው። ሁለተኛ ደግሞ የእንቁላል መመረት ማነስ ነው። የእንቁላል መጠን መቀነስ እርግዝና ሊከለክል ከሚችል ዋነኛ ችግር አንዱ ነው። የእንቁላል መቀነስ ከሁለት ነገር ሊፈጠር ይችላል። የመጀመሪያው ከእድሜ ጋር ተያይዞ ሊመጣ ይችላል። ያም እንግዲህ አንዲት ሴት እድሜዋ ካለፈ ወይም ደግሞ በምትወልድበት time ኦች ውስጥ መውለድ ባላሰበችበት ጊዜ እድሜዋ አልፎ እድሜዋ ካለፈ በኋላ እድሜ ከፍ ካለ ማለትም ከ35 ዓመት በላይ ከፍ እያለ ከመጣ በኋላ ማርገዝ ስታስብ የእንቁላል መመረት እየቀነሰ ይሄዳል። ያም እንግዲህ የእንቁላል ክምችት እያለቀ ሊመጣ ይችላል ማለት ነው። ያም እርግዝናን ይከለክላል። ታዲያ እንግዲህ አንዲት ሴት መውለድ ባለባት እድሜዋ ውስጥ ካልወለደች እንዲሁም ደግሞ በአማካኝ ከ35 ዓመት በላይ እድሜዋ ከፍ እያለ እንዲሁም ደግሞ 40ዎች ውስጥ በምትገባ ሰዓት እንቁላል የመመረት ሂደቱ እያነሰ አልፎም እያለቀ ሊመጣ ይችላል። በዛም ምክንያት እንግዲህ የማረጥ ሂደት ስለሚመጣ እንግዲህ በዋነኛ ምክንያት የእንቁላል መጠን መቀነስ ይከሰታል። በዛ ምክንያት እንግዲህ ላታረግዝ ትችላለች። የመጀመሪያው ዋነኛ መንስኤ እንግዲህ እድሜ ነው። በሁለተኛ ደረጃ ደግሞ የእንቁላል ውሃ መቋጠር ሊፈጠር ይችላል። ይህም በብዛት እንግዲህ በወንዶች ላይ የሚከሰት ችግር ሲሆን በሴቶች ላይም እንግዲህ አንዳንዴ ይከሰታል። ያም እንግዲህ የወር አበባ እንዲቆም እንዲሁም ደግሞ የሆርሞን በከፍተኛ ሁኔታ መዛባትን ያስከትላል። እርግዝናንም እንግዲህ እስከ ማጣት ወይም ደግሞ ለተወሰነ ጊዜ ሊከለክል ይችላል ማለት ነው። ስለዚህ አንዲት ሴት በከፍተኛ ሁኔታ የሆርሞን መዛባትን እንዲያስከትልባት ያደርጋል። ያም እንግዲህ በሴቷ ላይ ብቻ የሚከሰት ነገር አይደለም። በወንድ የዘር ፍሬ ውስጥም አንዳንዴ ይሄ ነገር ይከሰታል። በብዛት ወንዶች ላይ የሚታይ ችግር ስለሆነ መመርመር እጅግ በጣም አስፈላጊ ነው ማለት ነው። ሶስተኛ ደግሞ የማህፀን ግድግዳ መዘጋት የምንለው ችግር ነው። ያም እንግዲህ fallopian tube የምንለው ችግር ካጋጠመ፣ ያም እንግዲህ የተመረተው የእንቁላል ወደ ማህፀን ገብቶ ከወንድ የዘር ጋር ለመገናኘት ማለፊያ መንገድ መዘጋት ነው። ታዲያ እንግዲህ ይሄ ችግር ካለ በማለፊያ መንገድ ግድግዳ መዘጋት እንግዲህ የማህፀን ግድግዳ ከተዘጋ እርግዝና ላይፈጠር ይችላል። ያም እንግዲህ በአንዳንድ ምክንያቶች ይፈጠራል። ከሚፈጠርባቸውም እንዲሁም ደግሞ እንዲፈጠር ከሚያደርጉ ምክንያቶችም ጊዜያዊ የወሊድ መቆጣጠሪያን በብዛት መጠቀም ነው። እንዲሁም እንደ post pill ቋሚ ያልሆነ የእርግዝና መከላከያን በተደጋጋሚ አንዲት ሴት በተደጋጋሚ የምትወስድ ከሆነ የማህፀን ግድግዳ መዘጋት fallopian tube ካለ እንግዲህ ያን ይፈጥርባታል ማለት ነው። ስለዚህ እንደ post pill ቋሚ ያልሆነ በዶክተር ያልታዘዘ የእርግዝና መከላከያ በብዛት መውሰድ እንግዲህ እንደዚህ አይነት ችግሮችን ሊያመጣ ይችላል። እንዲሁም ደግሞ በግንኙነት ጊዜ የሚተላለፍ የኢንፌክሽን ችግር እንደ አባላዘር በሽታ ካለ በማህፀን ላይ እንግዲህ የተለያዩ የኢንፌክሽን ችግሮችን ሊፈጥር ስለሚችል የመውለድ ችግርን ይፈጥርባታል። እንዲሁም ደግሞ እንቁላል ወደ ማህፀን እንዳይገባ ግድግዳውን በመዝጋት fallopian tube የምንለውን ችግር ስለሚያስከስት እንግዲህ ከእንደነዚህ አይነት ችግሮች እጅግ በጣም ጥንቃቄ ማድረግ ይኖርባቸዋል። በተለይም እንግዲህ ጊዜያዊ መድኃኒቶችን የምትወስዱ ሰዎች መጠንቀቅ ይኖርባቸዋል። በዶክተር የታዘዘ እንዲሁም ደግሞ ቋሚ የሆነ የእርግዝና መከላከያ የምትጠቀሙ ይመከራል ማለት ነው። አራተኛ ደግሞ ከማህፀን ችግር ካለ ማለት እንግዲህ አንዳንድ የማህፀን ተጓዳኝ ችግሮች፣ ህመሞች ካሉ ነው። እንግዲህ በውርጃ ሰዓት የሚከሰት የኢንፌክሽን ከማህፀን ጋር ተያይዞ የሚመጣ በሽታ በከፍተኛ ሁኔታ እርግዝናን ሊከለክል ይችላል። ታዲያ እንግዲህ እንደ የማህፀን እጢ፣ የማህፀን ካንሰር ያሉ በሽታዎች አንዳንድ ጊዜ እርግዝናን ሊያዘገዩ አልፎም ሊከለክሉ ስለሚችሉ ከማህፀን ጋር የተያያዘ ህመም ወይም ደግሞ ከማህፀን ጋር የተያያዘ ችግር ያለባት ሴት እንግዲህ በብዛት የመውለድ እድሏ ሊጠብ ይችላል። እንዲሁም ደግሞ አንዳንድ ጊዜም ደግሞ ሊዘገይ ይችላል ማለት ነው። በተለይም እንግዲህ የማህፀን እጢና የማህፀን ካንሰር የምንለው አንዳንዴ እንግዲህ የመውለድ እድልን ሊያዘገየው ይችላል ማለት ነው። ስለዚህ ውድ የቻናል ቤተሰቦች በእነዚህ ምክንያት ቶሎ እርግዝና ላይፈጠር ይችላል። እንዲሁም ደግሞ አንዳንዴ እርግዝናን ሊከለክል የሚችሉ ችግሮችን በስፋት ገልጬላችኋለሁ ማለት ነው። ታዲያ እንግዲህ በተፈጥሮ እርግዝናን የሚከላከሉ ነገሮች ምን ምንድን ናቸው የሚለውን በጥቂቱ ገልጬላችኋለሁ። እነዚህ ችግሮች እንግዲህ ከታዩባችሁ እንዲሁም ደግሞ ማርገዝ በምትፈልጉ ሰዓት እርግዝና ካልተፈጠረ እነዚህን ችግሮች በዶክተር መታየት እንዲሁም ደግሞ በሐኪም መታየት እጅግ በጣም አስፈላጊ ነው ማለት ነው። እንግዲህ ውድ የቻናል ቤተሰቦች ይህ መረጃ ለብዙ ሰዎች እጅግ በጣም ጠቃሚ ስለሆነ ለወዳጅ ዘመዶቻችሁ share በማድረግ እያጋራችሁ ቪዲዮውን ተመልከቱት። እንዲሁም ቪዲዮን በምትጀምሩ ሰዓት like እና subscribe ማድረግ እንዳትረሱ። ይህን ጠቃሚ ቪዲዮ እንግዲህ ለሁላችሁም በመመልከት የሚጠቅም ነገር ነው። ስለዚህ በዚህ ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።